በቃ።
አያነሳም። አምላኬ ሆይ ሊያሳብደኝ ነው ይሄ ልጅ።
ምን እናድርግ? ለፖሊስ ደውለን እናሳውቅ እንዴ?
ቆይ ደውለን ምን ልንላቸው ነው? ምን ልንላቸው ነው? ክቡር መርማሪ፣ ልጃችን የሆነ ሰው ሊገል ስለሆነ እሰሩት ልንላቸው ነው?
እና የእውነት ሰው ከሚገደል አይሻልም? ሳሂን።
እማዬ፣ አሁን ማውራት አልችልም።
ልጄ፣ የተፈጠረውን ነገር ሰማሽ?
ምን ተፈጠረ? የሆነው ነገር አለ? እባክሽ ቶሎ ንገሪኝ።
ምን ተፈጠረ?
አይ ግን ይጊት በጥይት ተመትቶ ተገኘ።
ምን? ይጊት? እንዴት እንደዛ ሊሆን ቻለ?
ፈጣሪ ነፍሱን ይማረው ልጄ።
ተስፋ ቁረጥ አባዬ።
ኧረ ደውል ይጊት።
ስኬታማው ነጋዴ ይጊት ቡርሳን ዛሬ ከሰዓት ዚንክሩአልኩያ መቃብር ስፍራ ላይ በጥይት ተመቶ ሞቶ ተገኝቷል። ከትንሽ ጊዜ በፊት የአቶ ይጊት እናቴ መሀል መንገድ ላይ የታጠቁ ሰዎች በከፈቱት ያልታሰበ ተኩስ ተመታ ሕይወቷ እንዳለፈ እናስታውሳለን።
አንተ የተረገምክ ቲኪን፣ አንተ የተረገምክ!
አባዬ።
አሊ።
ጀግናው የት ነው ያለው?
እንዴት ነው?
አባዬ፣ ይሄ የመጨረሻው ወሬያችን ሊሆን ይችላል።
አሊ እባክህ ተው ልጄ፣ እንዳታደርገው እባክህ ተለመነኝ። የምልህን አዳምጠኝ አሊ።
ታውቃለህ አባዬ፣ ሕይወቴን በሙሉ ሽጉጥ የሚባለውን ነገር በጣም እጠላው ነበር። ግን አሁን ሲይዘው ጥሩ ስሜት እንዲሰማኝ የሚያደርገው ብቸኛ ነገር ሆኗል።
አሊ ስማኝ ልጄ፣ ያለህበት እመጣለሁ። እሺ፣ ያለህበትን ንገረኝና መጥቼ አጠገብህ መሆን እፈልጋለሁ። የት ነው ያለሁ? ንገረኝ፣ እመጣለሁ።
አይ ከመጣ ልታስቆመኝ ትሞክራለህ።
አይ እንደዛ አላደርግም አሊ፣ ላውራህ ብቻ ነው የምመጣው። እሺ ስማኝ እባክህ አዳምጠኝ አሊ። ተመልከት፣ ሁላችንም እየጠበቅንህ ነው ያለነው። አባት ራውፍ እየጠበቀህ ነው፣ ልጅህም እየጠበቀህ ነው። አሊ አሊ ልጄ ስማኝ፣ አንተ ነፍሰ ገዳይ መሆን አትችልም። ነፍሰ ገዳይ መሆን ቀላል አይደለም አሊ። ስማኝ፣ የሰው ሕይወት ማጥፋት የህሊና ሸክም ይሆንብሃል ልጄ። ማታ መተኛት አትችልም። አሊ እባክህ ተው፣ የሚቆጭህን ነገር እንዳታደርግ።
አሁንም መተኛት አልችልም እኮ አባዬ። በዚህ ሰዓት እፎይ እንድል ፊቱ ተጋፍጬ መግደል ብቻ ነው የምፈልገው።
አሊ ልጄ አዳምጠኝ፣ አሁን ደህና አይደለም። ብቻ ያለህበትን ንገረኝ። አሁኑኑ ፈጥኜ እመጣለሁ። እሺ በል ንገረኝ፣ የት ነው ያለኸው?
ያኔ እናቴን የገደሉበት ቦታ ላይ ገሏል አባዬ።
አሊ ተው እባክህ።
በጣም ነው የምወደው አባዬ። ልጄን አደራ ሰጥቻለሁ። ደግሞ ምንም ነገር ቢገጥመው ተስፋ እንዳያጣ ንገረው። እሺ? ከዚህ ሁሉ ዓመታት በኋላ አንዴ እንደተገናኘን ንገረው። ምናልባት እኛም አንድ ቀን ዳግመኛ እንገናኝ ይሆናል። እስከዛው ድረስ ግን አንተ በደንብ ተንከባከበው።
አሊ ቆይ፣ አሊ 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 እንዳትዘጋው! አሊ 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 እንዳትዘጋው!
ምንድን ነው ያለ? እየተሰናበተ ነው ጀግናው።
ምንድን ነው ያለ?
አሁን ማብራራት አልችልም። ወደ ወደቡ መሄድ አለብኝ። የምናጠፋው ጊዜ አይኖርም።
ምን ማለት ነው? ሀገር ጥሎ ሊሄድ ነው እንዴ?
ግን እሱ በጣም ሩቅ ነው ሳሂን።
በእኔ መኪና ላደርስ እችላለሁ፣ ግን ቢያንስ አንድ ሰዓት ይፈጃል።
ሀሳብ አለኝ። ቶሎ እንደርሳለን አይደለ ሁሴን?
ከላይ በምታየው ነገር አትፍረድ አባ። ምርጥ ጀልባ ናት። ግቡ ቶሎ።
እናመሰግናለን ካፒቴን። በልና ግባ፣ እንፍጠን።
ቶሎ በል ገመዱን ፍጠን። ሂድ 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 ሂድ።
ፍጠን ፍጠን ፍጠን።
አምላኬ ሆይ እባክህ አሊን በሰዓቱ እንዲያገኙ ትርዳቸው። እባክህ መጥፎ ነገር እንዳይደርስበት ጠብቀው።
አስሊ ቀና በይ፣ እንግዳ አለሽ።
ማን ነው?
እኔ ገብቼ ልጁን ልየው።
ቆይ ግን እንዴት ብትደፍር ነው ዓይንህን በጨው አጥበህ የመጣው? ድሮውንም ማንም ሰው አይወድህም ነበር። አሁን ደግሞ ይበልጥ ሁሉም ሰው እጅግ በጣም ጠልቷል። አሊ ላይ ምንም ነገር እንዳይፈጠር ብትጸልይ ይሻላል።
ለአንቺ ነው የመጣሁት አስሊ፣ ይቅርታ ለመጠየቅ ነው የመጣሁት።
ቦራ፣ ለምንድን ነው እንደዚህ ያደረግከው? ለምን ሽጉጥ ሰጠኸው?
አሁን ምን አይነት ስሜት እየተሰማው እንደሆነ አውቃለሁ። እኔም የሆነ ጊዜ ላይ ልክ እንደሱ ተሰምቶኝ ነበረ። በቃ እምቢ ልለው አልቻልኩም። ደግሞም ልክ ነው።
አሊ በአንተ ምክንያት አሁን ነፍሰ ገዳይ ሊሆን ነው። ነፍሰ ገዳይ
ቢሆንም በእኔ ምክንያት አይደለም፣ በተኪን ምክንያት ነው።
ለነገሩ ድሮም አንተ አሊን ወደው አታውቅም። ሁሌም እሱን እንደ እንቅፋት ነበር የምታየው።
በጣም ተሳስተሻል። ከእሱ ጋር እጣ ፈንታችን አንድ ነው። ለዛ ነው ከማንም በላይ የምረዳው።
እንደዛ ከሆነ ማድረግ ነበረብህ። ሄደህ ተኪንን መግደል ነበረብህ።
ስለዚህ እኔ ባደርገው ኖሮ ችግር የለውም፣ ግን አሊን መስዋዕት ማድረግ አትችይም። እንደዛ ነው።
አየህ ቦራ፣ ችግር ይሄ ነው። አንተ ለአሊ ሽጉጡን የሰጠው በሱ ስለምትቀና ነው። በእኛ መካከል ያለው መሰናከል አሊ ስለሆነ ነው። ያንን መሰናከል እስከ ወዲያኛው ማስወገድ ፈልጋለሁ።
ወደ ራስሽ ተመለሺ። ያ ተኪን ተብዬ መሞት ይገባዋል። ያ ሰውዬ አሊን እናትና አባት አሳጥቶ ጎዳና እንዲወድቅ አድርጎታል። ጭራሽ አሁን ደግሞ የልጁን እናት ገድሎ ነጥቆታል። በዛ ላይ ለአንቺም እንደ እህትሽ የምታያት አብሮ አደግሽ ጓደኛሽ ነበረች። ከጎንሽ አለች? የለችም። አፈር ውስጥ ገብታለች። ላትመለስ ሄዳለች። የለችም።
ስማ ቦራ፣ አሊ እስር ቤት መግባት የለበትም። ያ አይገባውም። ዓለም ላይ እንደሱ አይነት ምርጥ ሰው የለም። ነፍሰ ገዳይ መሆን የለበትም። እባክህ ገዳይ እንዲሆን አትፍቀድለት። እባክህ ልጁ ካላባት እንዲያድግ አትፍረድበት።
ተኪን ማለት አንተ ነህ?
አዎ እኔ ነኝ።
ጥሩ በል አብረኸኝ ና።
ወደ ውጭ ሀገር አልሄድም እንዴ?
መሄድማ ትሄዳለህ፣ ግን በዛ ውስጥ ሆነህ ነው።
በል ካፒቴን ፍጠን፣ ትንሽ ብቻ ነው የቀረው፣ ፍጠን።
በቃ ሳሂን፣ ለመረጋጋት ሞክር እንጂ እንደምታየው እየደረስን ነው።
እዛ እስክንደርስ እዚህ ውስጥ ልሆን ነው?
ልክ ቦስፈረስን እንዳለፍነው ከዚህ ውስጥ እናስወጣሃለን። ሀሳብ አይግባ። ሳምሶናይቱን ልቀበልህ?
አያስፈልግም እባክህ።
የሚበጅህን ታውቃለህ። በል መልካም መንገድ። በቃ አብቅቷል።
ምን እየተካሄደ ነው? ሄይ ሄይ! ለምን መርከብ ውስጥ እስካሁን አልገባውም? ትሰማኛለህ ሰውዬ? ሄይ! ቆይ ምን ተፈጥሮ ነው? ሄይ ሄይ! በቃ ክፈትልኝ! ክፈተው! ከዚህ አስወጡኝ! በሉ አሁኑኑ ከዚህ አስወጡኝ! አንተ?
አዎ እኔ። በል ከዚህ ውስጥ ውጣ፣ ውጣ!
የት ነው ያለነው? ይሄ ቦታ የት ነው?
የት እንደሆነ አታውቅም? እዛ ጋር ይታያል። ያ የተረገመው ወንድሜ የሞተበት ቦታ ነው። እዛ ጋር ደግሞ ወንድም እናቴን የገደለበት ቦታ ነው። እና አሁን ለምን እዚህ እንዳለን ገባህ አይደል?
ይኸውልህ አሊ፣ እኔ ከአንተ ጋር ምንም ችግር የለብኝም። ተወኝ እባክህ ልሂድ። መርከቤ ሊነሳ ነው፣ ልሂድ። እመነኝ፣ ከዚህ በኋላ አታየኝም።
እና እኔም ሐሳቤ እሱ ነው፣ አንተን ከዚህ ማስወገድ ነው። ግን ያ ሊሆን የሚችለው አንተ ስትሞት ብቻ ነው። እሺ።
ራውፍ በላና ፍጠን ፍጠን።
እየሞከርኩ ነው። ሳሂን እዛ ጋር ናቸው። እዛ ጋር አያቸው፣ እዛ ጋር ናቸው።
እባክህ ተው፣ እንዳታደርገው ተው፣ ልሂድ። ከዚህ በኋላ በምንም መንገድ ልጎዳ አልችልም። መርከቡን አስነስቼ መሄድ ብቻ ነው የምፈልገው። ዞር በል ከፊቴ።
መርከቡ ሄዷል።
አልሄደም። እየዋሸኝ እንደሆነ አውቃለሁ።
ግን ሐሳብ አይግባ። ከዚህ በጣም ሩቅ የሆነ ቦታ እልክሃለሁ። እሺ።
እንካ እንካ፣ በቃ ውሰደው። ውስጡ በጣም ብዙ ገንዘብ አለ። ውሰደውና ሂድ። ከቤተሰብ ጋር በሰላም መኖር ትችላለህ። እኔም ብቻ እባክህ ተወኝ። በል በቃ ሽጉጥን ጣለው እባክህ።
እሺ እሺ፣ ሐሳቤን ቀየርኩ። እሺ እሺ፣ ሽጉጤን እጥላለሁ፣ ግን እስክትሞት ድረስ ቀጠቅጥሃለሁ፣ እደበድብሃለሁ። እሺ አንተ ውሻ!
አይ ተወኝ ልሂድ።
አንተ የማትረባ በጭራሽ አልተውም። ለምንድን ነው እኛ ላይ ያልተውከን? ቆይ ከእኛ ምን ፈልገህ ነበር?
አሊ እባክህ በቃ።
እሺ ሽጉጥ ይሻላል ማለት ነው።
አሊ አሊ፣
አባዬ ሂድ፣ አባ አንተም ሂድ። እንደዚህ አይነት ነገር ሳደርግ እንድታየኝ አልፈልግም። እሺ
አንተ አብረህን ካልመጣህ እኛም ወዴትም አንሄድም። አሊ
ይሄ ሰውዬ ከእኔ ሁሉንም ነገሬን ነጥቆኛል። ልጅነቴን፣ ወጣትነቴን፣ የወደፊት ሕይወቴን፣ ሁሉ ነገሬን ወስዶብኛል።
አግብተህ የለ አሊ፣ ልጅ ወልደሃል። ደሪንም ደህና ናት። እና ከዚህ በላይ ምን ትፈልጋለህ?
ደህና ናት፣ ደህና ናት አይደል? ደህና ናት። በእጅ ገላታል እኮ ገላታል እኮ አንተ አረመኔ ውሻ!
ምን ምንድን ነው ያልከው አሊ? ምን እያለ ነው? እየዋሸኝ ነው አይደለም ያለ? ሳሂን ሳሂን፣ ውሸት ነው በለኝ። ሳሂን ልጄ እንዳልሞተች ንገረኝ። ሳሂን ተው። ደሪን የእውነት ሞታለች። ደሪን
አንተም ትሞታለህ፣ አንተም ዛሬ ትሞታለህ።
አሊ ተው፣
እሺ በምድር ላይ የምወዳቸውን ሁለት ሴቶች ነጥቀኸኛል። መጀመሪያ እናቴን፣ ከዛ ደሪን። ስለዚህ በሕይወት መኖር አይገባህም። እሺ አንተ ነፍሰ ገዳይ አባት ነህ። የገዛ ልጅ ገዳይ ነህ።
ልጄ፣ ውድ ልጄ። በል በል ተኩስ፣ ግደለኝ፣
እስኪ ዝም በል ተኪን።
ወንድ ውጣ፣ ግደለኝ። በል ቃታውን ሳበው፣ ተኩሰው፣
አሊ
አሊ ተው፣ እንዳታደርገው። ተው አሊ ተው፣ አታድርገው። ተው
አሊ ተው፣ እሱን እንዳትሰማው አስተውል። በተዘዋዋሪ እንዲያሸንፍህ እንዳታደርግ። አሊ፣ የወደፊት ዕጣ ፈንታህን እሱ እንዲወስንልህ አታድርግ።
በል ተኩስ። ፈሪ ነህ እንዴ አሊ?
አትንቦቅቦቅ። በል ተኩስብኝ። በቃ ግደለኝ። ወደ ልጄ ጋር ልሂድበት፣ ወደ ኤሊፍ ጋር ልሂድ። በል እነሱ ጋር ላከኝ።
አሊ ተው።
አንተ ውሻ፣ ወደ እነሱ ጋር መቼም ቢሆን አትሄድም። ጎናቸው አትሆንም። ሲኦል መሃል ላይ ነው የምልክሽ። ሲኦል መሃል ላይ ነው የምልክሽ። ገብቶሃል?
ልጄ እንዳታደርገው ተው። ልጄ የሚፈልገው እሱን ነው። የሚፈልገውን ነገር አታድርግለት። አሊ እየለመንኩህ ነው። ተው እባክህ ተው። አሊ አሊ አሊ፣ አንዴ እኔ ነኝ። አሊ ዞረህ እየኝ፣ ዞር አባትህን እየው። ለእኔ ነፍሰ ገዳይ የሚል ስም ሰጡኝ። አንተም ላይ እንደዛ እንዲያደርጉ አትፍቀድላቸው። አሊ እባክህ ተው። አሊ ተለመነኝ።
በቃ በቃ በቃ፣ ና ወደዚህ ልጄ። በቃ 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 አብቅቷል።
አይሆንም፣ አይሆንም አባዬ፣ አይሆንም።
በቃ
እንዴት ብዬ
አሁን ወደ ቤት
በቃ በቃ
ነው አለሷ የምኖረው?
ልጅ ጋር እንወስድሃለን፣ እንሄዳለን።
በቃ በቃ አሊ ልጄ፣ በርታ።
ልጅህ ጋር ትሄዳለህ። ወደ ቤት እንሄዳለን አሊ፣ እንሄዳለን።
በቃ በቃ ልጄ።
አይሆንም፣ አይሆንም አባዬ፣ አይሆንም፣ በጭራሽ አይሆንም።
በቃ ሁሉም ያልፋል፣ ሁሉም ያልፋል። ተረጋጋ እባክህን አሊ፣ የኔ ልጅ እንደዚህ አትሁን እባክህን፣ እባክህን ስለምንህ።
አሊ።
ይሄ ወደብ እስከ ዛሬ ድረስ መጥፎ ነበረ ታውቂያለሽ። ግን በጣም የምጠላውን ከተማ ወደ ደስታ ቦታ ቀይሮልኛል።
ቆይ ከልብህ ከዚህ በኋላ የዛ ሰው አይደለሁም። ያንተ ለመሆን ነው እዚህ የመጣሁት።
እንዴት ቻልከው አባዬ? ካለ እናቴ እንዴት ተቋቁመ መኖር ቻልክ?
መቻልም አልቻልኩም አሊ። ማለቴ ስተነፍስ የምታየኝ ያለ ፈቃዴ ነበር። ከዛ ሌላ ምንም አላደረኩም።
እኔ ምንም መተንፈስ አልፈልግም።
እኔም አልፈለግኩም ነበር። እኔም ልክ እንዳንተ ነበርኩ። ግን የሆነ ጊዜ ላይ ያ ሁሉ ነገር ተቀየረ።
እንዴት?
በአንተ ምክንያት። ይኸው አንተም ልጅ አለህ አለኝ። እይ ከተወለደበት ቀን ጀምሮ አብሮ ሆነ ያለው። ስለዚህ ከማንም በላይ ታስፈልገዋለህ። አየህ፣ ልክ እንደዚህ እርስ በርሳችሁ ተያይዛችሁ ትኖራላችሁ ልጄ። ጎዶሏችሁን እርስ በርስ ትሞላላላችሁ። ከዛ በኋላ ደሪን በሰላም ታርፋለች። ካለችበት ሆና ሰላሟን ታገኛለች።
ኦ ውዴ፣ የኔ ቆንጆ ትንሹ ሳሂን አራበህም እንዴ? ውዴ። እሺ የኔ ቆንጆ።
እውነት ለመናገር እናትነት በጣም ነው የሚመጥንሽ። ታውቂያለሽ፣ አንዳንዴ እኛም ልጅ ቢኖረን ብዬ አስባለሁ።
ኧረ ሳሂን ቀስ በል። ደግሞ ይህን ሀሳብ ከየት አመጣኸው?
ቆይ ምን ላድርግ ብለሽ ነው? በጣም ቆንጆ ስለሆንሽ ልጅ ብንወልድ ባንቺ ይወጣል ብዬ አስቤ ነው።
የልጅ ልጅ ያደረሰ ሰው ምን እንደሚል ተመልከቱልኝ። በል ሻይህን ጠጣ። እንቺ አንቺም ልጄ ጠጪ። የተባረከ ይሁን ጠጪ።
አመሰግናለሁ።
ሸፍኙ ሸፍኙ፣ ልጄ ይታመማል። ፊቱን ሸፍኙ ሸፍኙ።
እሸፍነዋለሁ። አባት ራውፍ መቼም ይሄን ታውቃለህ። አሊ ደህና እንዲሆን እኛ ምን ብናደርግ ይሻላል?
አሊ በእርግጥ ድሮ ባህር ዳርቻው ጋር ያለው አየር ጥሩ ያደርገው ነበር። ያ አሁን ይከብዳል።
ተው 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 ተው፣ ወደ እኔ መንደር ወስደዋለሁ። ያው ትንሽ ሻል እስኪለው ድረስ እየጠበቅኩ
ምንም ቢሆን እኛም ተረጋግተን መቀመጥ አንችልም። በነገራችን ላይ ያን ቤት ትታችሁ እኔ ቤት ብትመጡ ምናልባት ለእሱ የተሻለ ይሆናል ብዬ አስባለሁ። ቢያንስ እዛ ቤት ያለውን ትውስታ በመጠኑም ሊረሳው ይችላል።
አዎ አዎ፣ አሊ ከፈይሰል ጋር ይጨዋወታል። ነስሪን ሕፃኑን ትይዟለች። እኔም ደግሞ እዛ ብቻዬን ትንሽ አረፍ እላለሁ።
በጭራሽ ምንም ዘና ማለት አትችልም። ከአንተ ጋር በጣም ብዙ የምሰራው ስራ አለ።
ወይዘሮ ኢብሩ ምን አይነት ስራ ነው?
ስመጣን ያየሁት ባህሩ ዳርቻ ያለውን ሬስቶራንት ታውቀዋለህ?
የትኛው?
እንዴ እነ ወይዘሮ ነስሪን ቀለበት ያደረጉበት ቤት።
አዎ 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 አዎ።
ባለቤቱ ቤቱን እየዘጋው ነው።
እና
ምን ትላለህ? አጋር ሆነን እንስራ።
ሁለታችን ነን።
ሀሳብ አይግባህ። እኔም ስለ ንግድ ቤት አሰራር አውቃለሁ።
በጣም ጥሩ። እንግዲህ እኔም ደግሞ ስለ ምግቡ አውቃለሁ።
አዎ። እና
አምላኬ ሆይ አምላኬ፣ አሁን በአጭር ጊዜ ምግብ ቤቱን ልከፍት ነው ማለት ነው።
ምግብ ቤታችን በል።
ቤታችንን። አዎ ምግብ ቤታችንን ማለት ነው።
እንግዲህ እንኳን ደስ አለህ። እኛም ስጋ ጥብስ መብላት ሰልችቶናል። እባክህ በአሁኑ እስኪ የአሳ ዝርያዎች ይኖሩበት በፈጠረ አምላክ።
በጣም ታሳፍራለህ ሳሂን። እሺ በቃ አዲሱ ቤት የአሳ ጥብስም እሰራለሁ። ታያላችሁ፣ እጃችሁን ነው ማስቆረጥማችሁ።
ሰማችሁ? አሁንም ጥብስ ነው እኮ የሚለው።
ሰዎች አሊ እየመጣ ነው።
ናሊ ናሊ ና ተቀመጥና ስለ ቤቱ ልናናግርህ እንፈልጋለን። ያው ከባድ ነገር አይደለም።
እሺ፣ ግን እኔ መጀመሪያ ማውራት እፈልጋለሁ። ይኸውልሽ ግን ማንም ሰው ለውሳኔ እንዳይሮጥ ሳታቋርጡ ስሙ። እሺ።
ምን ተፈጠረ ልጄ? እባክህ አታስደንግጠን።
ያው በቃ ልሄድ ነው።
መሄድ ማለት ቆይ፣ ወዴት?
ከዚህ ከተማ ልወጣ ነው።
ምን?
ከዚህ በላይ እዚህ መቆየት አልችልም። ያው ሞክሬያለሁ፣ ለአንተ ብዬ ሞከርኩ፣ ግን በቃ ማድረግ አልቻልኩም። ከተማውን እኔም አልወደድኩትም፣ እሱም አልወደደኝም። ምንም ያህል ብጥር ምንም ልንግባባ አልቻልንም። ለዛም ነው ለመሄድ የወሰንኩት። ልጄን ይዤው ከዚህ ልሄድ።
እንዴ ልጄ፣ ቆይ እኛስ ምን ልንሆን ነው?
አላውቅም። ምናልባት አንድ ቀን እኔን ተከተላችሁኝ ትመጡ ይሆናል።
አዎ ልንመጣ እንችላለን ልጄ።
እና አሁንም አትመልሽልኝም ማለት ነው?
በቃ ማድረግ አልችልም ቦራ፣ አዝናለሁ።
አሁንም አሊ አብሮኝ ይሆናል ብለሽ ነው የምታስቢው አይደል?
አሊ ላይመለስ እየሄደ ነው። ምናልባት ዳግመኛ ላላገኘው እችላለሁ።
እና ምን ይሁን? ለምን ደስተኛ ለመሆን ለራስሽ እድሉን አትሰጪውም አስሊ?
እሱ እኮ ለእኔ ደስታዬም ሐዘኔም ነው።
ከዚህ ሁሉ ነገር በኋላ
ምናልባት ወደዚህ ተመልሶ ላይመጣ ይችላል። ግን እኔ መቼም ቢሆን እሱን መጠበቄን አላቆምም። ምንም እንኳን ወደ እኔ እንደማይመጣ ባውቅም ግን መጠበቄን አላቆምም። ልቤን መታገል በጣም ሰልችቶኛል ቦራ። ሽንፈቴን አምኜ እቀበላለሁ። ልቤን ሳደምጠው እንደዚሁ እንደሚሆን ነግሮኛል። እኔ ለራሴ አንቺ ቆሻሻ ነሽ፣ እሱ መቼም ሊወድሽ አይችልም እለዋለሁ። ግን ልቤ አልሰማም አለኝ። አንተ ግን ልብህ እንደሚሰማ ተስፋ አደርጋለሁ። አእምሮ የሚልህን ሰምተህ እርሳኝ።
ታውቂያለሽ፣ የኔም ልብ በጣም ደነዝ ነው፣ ግን የሚፈጠረውን አያለሁ።
ታክሲ።
ስሙኝ ሰዎች፣ ፍቅር ከያዛችሁ ጊዜ አታጡ። ምክንያቱም ነገ ምን ሊፈጠር እንደሚችል አታውቁም። ህይወት እንዲህ ነው፣ ጊዜ አታጡ።
ራስህን ጠብቅ ወንድሜ።
አመሰግናለሁ ጄንጊዝ። ሀይሪም ደግሞ እንዲተነፍሱ ፍቀድላቸው። አሁኑን እንዲደገስ አታስጨንቃቸው። እሺ በል አንተ ጩጬ፣ አባቴን አደራ ሰጥቻለሁ። እሺ ደግሞ ድንገት ሁለቱ ከተጣሉ አንተ ወዲያው አስታርቃቸው። እሺ በይሰል የኔ ጀግና አደራ። በተቻለ አቅም ከቆንጆ ሴቶች ራቅ። እሺ እንደምታውቀው አደገኞች ናቸው።
ከተወሰኑ ዓመታት በኋላ ማን አደገኛ እንደሆነ እናያለን። ያንተ ወንድም እኮ ነኝ።
አልዬ ወተቱን ተጠንቀቅ እሺ። በጣም ትኩስ ሰተህ ሳህን እንዳታቃጥለው። ማታ ማታ እንቅልፍ ካልወሰደው የቱርክ ተረት ተረት እየነገርክ አስተኛው። እንዳይበርደውም መደረብ እንዳትረሳ።
አውቃለሁ፣ እጠነቀቃለሁ። እህት ሀሳብ አይግባሽ። ጥሩ አባት ሆነለት።
አውቃለሁ የኔ ውድ።
አባቴን አደራ ተንከባከቢ እሺ።
አሊ፣ ዕቃህን ላስገባልህ። ከልጅ ጋር ዕቃ መያዝ ከባድ ነው።
አመሰግናለሁ ጄንጊዝ።
እሺ።
ልክ ትላንት እንደተፈጠረ ሆኖ ነው የሚታየኝ። አንተን ከዛ ወደብ ላይ ለማውረድ እንዴት ከባድ እንደነበር ትዝ ይለኛል። አሁን ያለ አንተ ምን ሊውጠኝ ነው የኔ ልጅ? ወይኔ።
አባ፣ አንተም ማግባት ትችላለሽ። ደግሞ የምግብ ቤት ስራህንም ታስፋፋለሽ። ምንም ነገር ማድረግ ትችላለህ። እመንኝ። እሺ? ደግሞ ራስህን በደንብ እባክህ አታልቅስ።
እባክህ አባት ሲያለቅስ አታስቁም፣ ጣልቃ አትግባ።
አባ።
ፈጣሪ መንገድህን ቀና ያድርግልህ ልጄ። አንተ የእኔ ተስፋ እንደሆንክ እንግዲህ ልጅህም ያንተ ተስፋ ይሁንልህ።
አንተ እኔን አድነኸኛል። አባ። ደግሞ አንዴ ብቻ አይደለም፣ በሕይወቴ ከማልማቸው ከሁሉም አባቶች ሁሉ ትበልጣለህ።
ልጄ።
አባዬ።
ልጄ፣ በል ሂድ፣ ሂድ፣ ያለበለዚያ የማይሆን ነገር ይፈጠራል። ሂድ።
አስሊ አልመጣችም?
ስታስበው ልጅቷ ጨክና አንተን መሰናበት የምትችል ይመስልሃል ልጄ?
በቃ አስሊን ደህና ሁኚ በሉልኝ። ራሷ እንድትጠብቅ ንገሩኝ።
ራስህን ጠብቅ ልጄ። ደህና ሁን ሳሂንዬ።
ሰውየው የእውነት እኔን ሳትሰናበት ልትሄድ አስበህ ነበር?
ስሚ አስሊ፣ ለእኔ ሶስት ነገር ቃል እንድትገቢልኝ እፈልጋለሁ። እሺ? የመጀመሪያው ነገር ትኖሪያለሽ።
እሱ ቀላል ነው።
ሁለተኛው ደግሞ እንዲህ አትናደጂም። እሺ?
እሱን አብረን እናያለን። ሶስተኛውስ ምንድን ነው?
በድጋሚ ታፈቅሪያለሽ።
እሱኛው እንኳን በጣም ከባድ ነው የሚሆነው። አንድ ነገር እንዳትረሳ አሊ። እዚህ ከተማ ውስጥ ሁሉም ሰው ቢረሳ እኔ መቼም ልረሳ አልችልም።
አዎ፣ እሱን በደንብ አውቃለሁ።
ደግሞ እዚህ ከተማ ውስጥ የሆነ የሚጠብቅ ሰው እንዳለ መቼም እንዳትረሳ።
አስሊ።
ደህና ሁን። መልካሙን ሁሉ እመኝልሃለሁ። ትንሹ ሳይን አባትህን በደንብ ተንከባከበው። ደህና ሁን።
ደህና ሁን።
በጭራሽ መሄድ አትችልም። አሊ እባክህ የልጅ ልጄን ከኔ አታርቅ።
ቤተሰቤን በሙሉ አጥቻለሁ። የቀረኝ ማንም ሰው የለም። ከልጄ የቀረኝ ማስታወሻ እሱ ብቻ ነው። እባክህ አሊ ከኔ ነጥለህ አትውሰድብኝ።
ልጄን ትቼው እንድሄድ ነው የምትፈልጊው?
የምኖርበት ብቸኛ ምክንያት እሱ ነው አሊ። እባክህ አትውሰድብኝ።
ከመንገድ ይዞር በይ።
ሳልሰናበት የትም አልሄድም ብዬ ነው።
እንግዲህ ጉዞ ለመጀመር መርከቡ ከትንሽ ሰዓት በኋላ ይነሳል።
በል እባክህ ልጄ፣ ሌላም ወደብ ላይ እንደምናደርገው እየተራመድን ንጹሕ አየር እንቀበል አይሻልም? ምን ትላለህ?
ለእኔ የዚህ ከተማ ጣዕምና ጠረን ደምደም ነው የሚለው አባቢ።
ምናልባት አንድ ቀን ብሰለች ጥላኝ ትሄዳለህ አሊ?
እኔ ብሄድ ተከትለሽኝ አትመጪም?
እመጣለሁ አሊ። አንተ የምትሄድበት ሁሉ እመጣለሁ።